ሻኪራ ኢትዮጵያዊ አርቲስት ብትሆን ኖሮ ታክስ ሳይሆን የምታጭበረብረው እድሜ ነበር። ሰላም፣ እንዴት ናችሁ? የዚህ ሳምንት አልሰማንም እንዳትሉ ጀምሯል። በዚህ ሳምንት ብዙ ያስደሰተን ነገር ቢኖርም በጣም ያዘንበት ሳምንት ነበር። እጅግ የምንወደውና የምናደንቀው ከያኒ ማዲንጎ አፈወርቅ የተለየን በዚህ ሳምንት ነው። ለወዳጅ ዘመዶቹና ለአድናቂዎቹ ባልሰማንም እንዳትሉ ስም መጽናናትን እንመኛለን። ዳጊና ቤቢ በዚህ ሳምንት በደማቁ ተጋብተዋል። መስከረም ላይ የተጋቡ ሁለተኛ አርቲስቶችም ሆነዋል። ብዙ አርቲስቶች መስከረም ላይ መጋባታቸውን ተከትሎ ብዙ እየተባለ ነው።
እኔ መስከረም የበዓላት ወቅት እንደሆነ ነበር የማውቀው። የሰርግ ወቅት ሆነ እንዴ? እኔ አይደብረኝም። ትምህርት እኮ በይፋ ጥቅምት ላይ ነው የሚጀመረው ማለት ነው። እኔ መስከረም ላይ ነው የማገባው። ያው አርቲስት ባልሆንም አርቲስቶቻችን ሞዴሎቼ ናቸው። ስለዚህ መስከረም ላይ ነው የማገባው።
ሁለት አይነት የዘመን አቆጣጠር እንጠቀማለን፣ Gregorian calendar እና የኢትዮጵያውያን calendar። አሁን ደግሞ ሁለት አይነት የመሰረጊያ ወቅት እየተጠቀምን ነው። አንደኛው ማንም ኢትዮጵያውያን የሚጋባበት ወቅት ሲሆን፣ ሁለተኛው ደግሞ የእኛ ወቅት እየሆነች ነው። ከ10 ዓመት ቆይታ በኋላ በደማቁ የተጋቡት ዳጊና ቤቢ ሰርጋቸውን በብርሃን ልጆች ድርጅት ስር ከታቀፉ አረጋውያን ጋር አድርገዋል። ያረጀ ቤትህን ስታድስ ቤት እያሳደስኩ ነው ትላለህ። ካፌ ስታድስ በአዲስ መልክ ስራ ጀምረናል ትላለህ። ያገባኸውን ዳግም ስታገባ ምን እንደሚባል የሚነግረኝ አለ? ሳምሶን ታደሰ ቤቢ በድንቅ ትወና ብቃት የምናውቀውና በዘፋኝነትና በአርቲስትነት መሀል ለመሀል የምትሄደው ሚስቱ ዳግማዊት ፀሐዬ የ10ኛ ዓመታቸውን በድጋሚ በመጋባት ውላቸውን አድሰዋል። ቆንጆ ሰርግ እንደነበር ከሚወጡ ቪዲዮዎች መረዳት ይቻላል። የትም ሀገር ያሉ ታዋቂ ሰዎች በስራቸው ስኬታማ የሆኑና በእንደዚህ አይነት ነገር fail ሲያደርጉ እናያለን። ዳጊና ቤቢ ደግሞ ስኬትና ዝና ከእንደዚህ አይነት ነገር እንደማያግድ አሳይተውናል። እዚህ ሰርግ ላይ ሳምሶን ታደሰ ተንበርክኮ propose አድርጓታል። እሷም አፏን ይዛለች፣ አልጠበቀችም። ሳምሶን ታደሰ ፈርቶ ነበር እምቢ ትለኝ ይሆን ብሎ። ዳግማዊት አላሳፈረችውም፣ እሺ ብላለች። አሁን በዚህ ወቅት ግን እምቢ ብትለው የማን ያለ ሊባል ነው። ይሄ ማለት አዳም ሔዋንን propose እንደማድረግና አዳም እምቢ ትለኝ ይሆን ብሎ ሲፈራ እንደማለት ነው። ዳጊ ከ10 ዓመት በኋላ በአቋሟ እንደጸናች ነው፣ ማለቴ እሺ በማለቷ። ተወዳጇ የባህል ዘፋኝ አምሳል ምትኬ በባለቤቷ 5.5 ሚሊዮን ብር የሚያወጣ መኪና surprise ተደርጋለች።
መኪናዋን 5.5 ነው የገዛኋት።
የ surprise ም ጦር አለው። በካርቶን የታሸገች ስጦታ አንሳ ነው። አንድ አበባ በጀርባው ይዞ surprise ማድረግ አቅቶት ነው። የቅናት ነው። አምሳልዬ እንኳን ደስ አለሽ ብለናል። ምንም እንኳን አምሳል ምትኬ ዘፈኗ ባህላዊ ነገር ላይ ያተኩር እንጂ surprise አደራረግ ላይ ዘመናዊዎችም ምን አለ እንደ አምሳል ምትኬ ዘመናዊ በሆነም ብለው ነው የሚመኙ። ያው የስጦታ ትንሽና ትልቅ የለውም። የምትሰጠው ስጦታ ቀላል ሆኖ ልብ ላይ ቢከብድ ይሻላል። ስጦታ ለመስጠት አስባቸው ትንሽ ናት ለምትሉት ለማበረታታት ነው። ባለቤቷን ግን አያችሁት? ቀለል ያለ አለባበስ ነው የለበሰው። 5 ሚሊዮን የሚያወጣ መኪና የሚሰጥ እንኳን አይመስልም። ስለዚህ ሴቶችዬ አይናችሁን ዘናጭ ልብስ ከሚያደርግ ሰው ላይ አንስታችሁ ምን ላይ ማድረግ እንዳለባችሁ አሁን የገባችሁ ይመስለኛል። ብዙዎቻችን የባህል ዘፋኞች ማሳ ላይ ኩበት ላይ የሚያሳልፉትን life እንደማይኖሩት አምሳል ምትኬ ማሳያ ናት። አምሳል ምትኬ ባህላዊ ሬስቶራንት በባህር ዳር እንዳላት ይታወቃል። አምሳል ምትኬ አኗኗሯ ባህልን ያማከለ እንደሆነ ምንም ጥርጥር የለንም። ያው የ5 ሚሊዮን ዘመናዊ መኪና ስትቀበል ብዙዎችን አነጋግሯል። እና ምን ጋሪ ይሁንላት? አሁን አስባችሁታል? ክሊፕ ልትቀረጽ ስትሄድ ይሄ መኪና ዱርና ገደል ላይ ሲፈጋ። ያው ከዚህ በላይ surprise እንድትደረግ እንመኛለን። እሷም ለእኛ ቆንጆ ሙዚቃ surprise እንደምታደርግን ጥርጥር የለንም። አምሳል ምትኬ በመጨረሻም ህዝቡን መርቃለች።
ለሁሉም ሰው እንደኔ አይነት ባል ይስጠን።
አሜን አሜን፣ ለእኔ አድርገው። አፍሪማ አዋርድ ስድስት ኢትዮጵያውያንን ለውድድር እጩ አድርጎ አቅርቧል። ቴዲ አፍሮ በምርጥ ሬጌ ዘርፍ፣ አዲሱ ለገሰ በምርጥ ጃዝ፣ ካስማሰ ምርጥ ወንድ ምስራቅ አፍሪካዊ አርቲስት፣ ሌንጮ ምርጥ የባህል ዘፈን፣ ሄዋን ቤቲጂ ታጭተውበታል። ይሄ አፍሪማ በሙሉ ስሙ All African Music Award በመባል ሲታወቅ international community ከ Africa Union ጋር በመተባበር እንዳቋቋሙት ይታወቃል። ሁላችንም በመግባት ድምጻችንን እንስጣቸው። በነገራችን ላይ ድምጻችን ይጭበረበራል ብለን ማንሰጋበትና ተቃዋሚዎችም ሳይቀሩ የሚደግፉት ምርጫ ነው። እናም ዛሬ ነገ ሳንል በነቂስ ወጥተን እንስጣቸው እንላለን። በድምሩ ውድድር ላይ West Africa 134 እጩዎችን በማስመረጥ አንደኛ ሲሆን ምስራቅ አፍሪካ በብዙ ተመርቶ 69 እጩዎችን በማስመረጥ ሁለተኛ ሆኗል። የአፍሪካ award የሚሉት ግን ማኖ ሊያስነኩን ነው አይደል? የምዕራብ አፍሪካ ውድድር በሉት። እጅግ የሚያሳዝነው ከ69 እጩዎች ስድስት ሰው ብቻ ነው ያስመረጥነው። ምስራቅ አፍሪካ ትንሽ አልነበረች እንዴ? 60ዎቹ ከየት ነው የመጡት? በሌላው ነገር ብቻ ሳይሆን በዚህም ላይ እራሳችንን መቻል ሳይኖርብን አይቀርም። ደቡብ አፍሪካ ደግሞ 68 በማስመረጥ ሶስተኛ ሆናለች። ሰሜን አፍሪካ 49 ብቻ በማስመረጥ የመጨረሻውን ምድብ ይዛለች። ያው እንደ ቀጠና ግብጽ ካለችበት ምድብ የተሻለ በማስመረጥ ኩራት ይሰማናል። በነገራችን ላይ አፍሪማ ላይ አዲሳችን አይደለም። ከብዛት ጥራት በሚል ሕግ ስለምንመራ ሄደን ማሸነፍ ብቻ ነው ስራችን። ከዚህ በፊት ጸደኒያ፣ ቤቲጂ እና ሀመልማል ውድድሩን ያሸነፉት ስለሆነ ብዙ አይከብደንም። ለዛም ነው መሰለኝ እኛም በደንብ የማይመርጡን። ሁላችንም ለሁሉም ኢትዮጵያውያን ድምፅ እንስጥ እንላለን። ሌላው ተወዳጁ አርቲስት ሀሌሉያ አዲሱን አልበሟን በራሷ YouTube channel የለቀቀች ሲሆን መጠሪያውም ተወዳጅ ይሰኛል። ይሄ ሙዚቃ እንደ ርዕሱ ነው። ሰምተኸው ልጠላው የምችለው ነገር የለውም እየተባለለት ነው። ሀሌሉያ የጃኖ ባንድ አባል ነበረች። ጃኖ ባንድ ማለት ኢትዮ ሮክ የተሰኘውን ቅኝት በመውለድ ነገር ግን ሳያሳድጉት የጠፉ ባንዶች ናቸው። በፖለቲከኛ ቋንቋ ላስረዳችሁ። ጃኖ ባንድ ማለት የቀድሞ ሶቪየት ህብረት ማለት ነው። ሶቪየት ህብረት አሁን ላይ ተበታትነው 15 ሀገራት ሲሆኑ ጃኖ ደግሞ አራት ብራንዶች መሆን ችለዋል። የጃኖ ሴቶች ግን አልተቻሉም። አልበም በአልበም እያደረጉ ነው። ከዚህ በፊት የወጡ አልበሞች ኢሉሚናቲ ናቸው አይደሉም የሚል ጭቅጭቅ እያስነሱ ቢሆንም ሀሌሉያ ግን በዚህ በኩል ማንም ስሟን በክፉ አላነሳትም። በቅርቡ ተሞሽሬያለሁ የምትለን ሀሌሉያ ግጥሟና ዜማዋ ግን ጫጉላ ላይ ሆና የጻፈችው አይመስለኝም። ይሄ ተወዳጅ የተሰኘው አልበም 12 track ያለው ሲሆን እንደ ስሙ ተወዳጅ እንደሚሆን ምንም አንጠራጠርም። መልካም ስራ ብለናል። ኮሎምቢያዊቷ የሙዚቃ ኮከብ ሻኪራ ከ14 ሚሊዮን ዩሮ በላይ ታክስ በማጭበርበር ክስ ስፔን ውስጥ ፍርድ ቤት ልትቀርብ ነው። ማጭበርበር እንደ ሀገሩ ይለያያል ማለት ነው እንጂ የትም ይጭበረበራል። ሻኪራ ኢትዮጵያዊ አርቲስት ብትሆን ኖሮ ታክስ ሳይሆን የምታጭበረብረው እድሜ ነበር። ስፔን ባርሴሎና ውስጥ የሚገኝ ፍርድ ቤት ነው ድምፃዊቷ ከታክስ ጋር በሚያያዝ ስድስት ክሶች ምክንያት እንድትቀርብ ያደረገ ሲሆን ችሎቱ ግን እሷ መቼ መታየት እንደምትጀምር እስካሁን አልገለጸም። ሻኪራ ግን lyrics የምትጽፈው በምን ጊዜዋ ነው? ለዘፈን ግጥሞች በመጻፍ ከምታጠፋው ጊዜ ይልቅ እንደ ኢትዮጵያዊ ነጋዴ ታክስ ለማጭበርበር የምታጠፋው ጊዜ ይበልጣል ማለት እኮ ነው። በሻኪራ ላይ የታክስ ማጭበርበር ክስ ያቀረበው የስፔን አቃቢ ሕግ ጥፋተኛ ሆና ከተገኘች እስከ 8 ዓመት የሚደርስ እስራትና 23.8 ሚሊዮን ዩሮ እንደምትቀጣ ይፈልጋል። የሻኪራ ጊዜ አሁን ነው። አሁን ንስሐ ከመግባት ይልቅ ቶሎ ቶሎ አልበሜን ሰራ ሰራ ላደርግ ልትልም ትችላለች። የ45 ዓመቷ የሙዚቃ ኮከብ ሻኪራ ግን ምንም አይነት ወንጀል አለመፈጸሟን በመግለጽ የቀረበባትን ክስ ታስተባብላለች። የቀረበብኝ ክስ ውድቅ የሚያደርግ በቂ ማስረጃ ስላለኝ እኔን የሚደግፍ ፍትህ እንደሚገኝ እርግጠኛ ነኝ በማለት በቅርቡ በስፔን ቋንቋ ከታተመው ኤል መጽሔት ጋር በነበራት ቃለ ምልልስ ገልጻለች። ለነገሩ እስሩ ነው እንጂ የሚያሳስበው 23.8 ሚሊዮን ለአንድ ዓለም ዋንጫ ዘፍና ታገኘዋለች። ሻኪራ በነፃ ትለቀቅ አንልም፣ ታክስ የምር ካጭበረበረች። ግን ያው ግብር አይደለም ዕዳ የሚለውን ዘፈን remix እንድታደርገው ጋብዘናታል። ለዚህ ሳምንት ያዘጋጀንላችሁ ይህን ይመስል ነበር። በቀጣይ ሀሪፍ ስራዎችን ይዘን ቀርባለን። Like፣ share፣ subscribe እንድታደርጉ።